ኢትዮጵያ የገጠሟትን ወቅታዊ ችግሮች እንድትሻገር የሲቪል ማህበረሰብ ድርጅቶች የላቀ ሚና እንዳላቸው ይታመናል። የኢትዮጵያ ሲቪል ማህበረሰብ ድርጅቶች ምክር ቤት ዳይሬክተር ሄኖክ መለሰ እንደሚሉት፣ ኢትዮጵያ የገጠሟትን ወቅታዊ ችግሮች እንድትሻገር የሲቪል ማህበረሰብ ድርጅቶች የላቀ ሚናቸውን መወጣት አለባቸው። ከግሉ ዘርፍና ቁልፍ ባለድርሻ አካላት ጋር በመሆን የዜጎችን አሁናዊና ዘላቂ ፍላጎት በማሟላት ለልማትና የዲሞክራሲ ስርዓት ግንባታ የበኩሉን ሚና እየተወጣ መሆኑንም ገልጸዋል።
የሲቪል ማህበረሰብ ድርጅቶች አመቺ የሆነውን አውድ በመጠቀም ሀገራችን ኢትዮጵያ የገጠማትን በርካታ ችግሮች ለመቅረፍ ከመንግስት፣ ከግሉ ዘርፍ እና ቁልፍ ባለድርሻ አካላት ጋር በቅንጅት መስራትና እንቅስቃሴያቸውም የዜጎችን አሁናዊ እና ዘለቄታዊ ፍላጎት በሚያሟላ መልኩ እንዲመራና ይህም ዘርፉ ለሚፈልገው የልማት ዲሞክራሲ ግንባታ የበኩሉን ድርሻ ሊያበረክት እንደሚችል ይታመናል። በርካታ የሀገራችን ክፍሎች በተለያዩ ውስጣዊ ግጭቶች ምክንያት ለተለያዩ ችግሮች እንደተጋለጡ ይታወቃል። የሰላምን እጦት በይበልጥ የሚረዳው በግጭቶች ምክንያት የተፈናቀለውና ጥሪቱን ወረቱን ያጣው የህብረተሰብ ክፍል ነው። በወቅቱ በርካታ ዜጎች ከቤት ንብረታቸው ተፈናቅለው የዕለት እርዳታ ጠባቂ የመሆናቸው ምስጢር የሰላም እጦት ነው። ስለዚህም ነው ሲቪል ማህበረሰቡ ሁሉም አይነት ዋጋ ተከፍሎ ሰላም መምጣት ቢቻል የወገኖቻችንን መከራና ስቃይ ማስወገድ ይቻላል ብሎ የሚያምነው። ሲቪል ማህበረሰብ ድርጅቶች ማንኛውም አይነት ግጭት በሰላምና በሰላም ብቻ እንዲፈታ ይሻሉ።
የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ በለውጡ ሂደት በርካታ ችግሮችን በመሻገር በተለይ ማህበራዊ ችግሮችን ለመፍታት ብዙ መሰራቱን ገልጸዋል። በቀጣይም በተለይ በሴቶች፣ በህጻናትና በወጣቶች እንዲሁም አረጋውያን ዙሪያ ከሁሉም አካላት ጋር መንግስት በትብብር ለመስራት ዝግጁ መሆኑን አረጋግጠዋል።
ኢትዮጵያ ባለፉት ጊዜያት ከውጭም ከውስጥም ተደራራቢ ችግሮች በገጠማት ጊዜ፣ ልጆቿም አደጋ ላይ በወደቁ ሰዓት የሲቪል ማህበረሰብ ድርጅቶች ከመንግስትና ከሕዝባቸው ጎን በመቆም በርካታ ሰብአዊ ድጋፎችን፣ ሰፊ ስራዎችን በሰላምም በልማቱም ልማቱም እንዳይቀር ጭምር ሲያከናውኑ መቆየታቸው የሚመሰገን ተግባር ሲያደርጉ እንደነበረ ይታወቃል። ለዚህም በራሴም ስም በሚኒስቴር መስሪያ ቤታችንም ስም ላቅ ያለ ምስጋና ለማቅረብ እወዳለሁ።
የጤና ሚኒስትሯ ዶክተር ሊያ ታደሰ በበኩላቸው ባለፉት 2 ዓመታት ኢትዮጵያ በሰው ሰራሽና ተፈጥሯዊ ችግሮች ብዙ ፈተናን ማለፏን አንስተዋል።
እንግዲህ እንደ ጤናው ዘርፍ ባስቀመጥናቸው ግቦችና ስትራቴጂዎችን ለማሳካት አንዱ ትልቁ በአጋርነት መስራት ነው። እንደ መንግስት በአጋርነት ስንሰራ ደግሞ አንዱ ትልቁ በጋራ የምንሰራው ከሲቪል ማህበረሰብ ድርጅቶች ጋር ነው። ይሄ ለምንሰራው ስራ ትልቅ አቅም የሚሆንና በየጊዜውም እየተጠናከረ የመጣ፣ በቀጣይም ብዙ መሰራትና መጠናከር የሚገባው እንዳለ ሆኖ በጤናው ዘርፍ ላሳካናቸው ግቦች ብዙ ድጋፍና አቅም የሆነን መሆኑን ማንሳት እወዳለሁ።
የሲቪል ማህበረሰብ ድርጅቶች ባለስልጣን ዋና ዳይሬክተር ጂማ ዲልቦ የሲቪል ማህበረሰብ ድርጅቶች የላቀ ሚናቸውን እንዲወጡ ባለድርሻ አካላት በቅንጅትና በትብብር ሊሰሩ እንደሚገባ ገልጸዋል።
የሲቪል ማህበረሰብ ድርጅቶች ከሌሎች ባለድርሻ አካላት ጋር ያላቸውን ትስስር በማጠናከር የሀገራችንን ሰላም፣ ዴሞክራሲያችንና ልማታችንን ለማሳደግ ነው። በዚህም ህብረተሰባችን ስለ ዘርፉ እንቅስቃሴ በቂ መረጃ በማግኘት ለዘርፉ ማበብ የበኩሉን አስተዋጽኦ ያበረክታል የሚል እምነት አለኝ። የሚመለከታቸው መንግስታዊና መንግስታዊ ያልሆኑ አካላትም በዚህ ዘርፍ እየተከናወኑ ያሉ ስራዎችን በመመልከት ዘርፉ የበለጠ እንዲያድግና ለምናልመው ብልጽግና ሊያበረክት የሚገባውን አስተዋጽኦ እንዲያበረክት የበኩላቸውን እገዛ እንዲያደርጉ ጥሪዬን ማስተላለፍ እፈልጋለሁ።
የሲቪል ማህበረሰብ ድርጅቶች ሳምንት በኤግዚቢሽንና ባዛር፣ በፓናል ውይይቶችና ልዩ ልዩ ሁነቶች እስከ ሰኔ 25 ቀን 2014 ዓ.ም የሚቆይ መሆኑ ታውቋል።